እየተዘረፋችሁ ነው። በየዕለቱ focus ኣችሁን እየተሰረቃችሁ ነው እና ምንም ልታስተውሉት ግን አልቻላችሁም። ስራ ለመስራት ትቀመጣላችሁ፣ ግን ከ5 ደቂቃ በኋላ scroll እያደረጋችሁ ነው። ትኩረት ለማድረግ ትሞክራላችሁ፣ ነገር ግን አእምሯችሁ ከአንድ ነገር ወደ ሌላ ነገር ይዘልባችኋል። ድካም ይሰማችኋል፣ ነገር ግን ምንም ጥቅም ያለው ነገር አላደረጋችሁም። ለምን? ምክንያቱም ጭንቅላታችሁ የተሰለጠነው distract እንድትሆኑ ነው። በዚህ ቪዲዮ እንዴት ትኩረታችሁን እየተሰረቃችሁ እንደሆነ፣ ከዚህ ጀርባ ያሉት እነማን ናቸው እና ከሁሉም በላይ እንዴት መልሳችሁ አጥቅታችሁ ትኩረታችሁን እንደምትወስዱ ነግራችኋለሁ። ወደኋላ መቅረትና ትኩረታችሁ እንዳይሰረቅ የምትፈልጉ ከሆነ እስከ መጨረሻው አብራችሁኝ ቆዩ። እያንዳንዱ social media ዎች፣ እያንዳንዱ notification ኖች ትኩረታችሁን እንዲከፋፍል ለማድረግ የተቀየሰ የስርዓቱ አካል ናቸው። የእናንተ ትኩረት ለማስታወቂያ ሰሪዎች የሚሸጥ ምርት ነው። ይበልጥ በተበታተናችሁ ቁጥር የበለጠ ገንዘብ ያገኛሉ። Social media ዎች፣ short form content ኦች እና እንደውም modern ዜናዎች የተዋቀሩበት መንገድ እንኳን ሁሉም ትኩረታችሁ እንዲከፋፈል ለማድረግ የተነደፉ የስርዓቱ አካል ናቸው። ልክ notification ከቲክቶክ ወይም ከሌላ platform ሲገባላችሁ በጭንቅላታችሁ ውስጥ dopamine released ይደረጋል። ያም የሱስ cycle ይፈጥራል። ከዛ ስልካችሁን check ስታደርጉት ሽልማቱን ታገኛላችሁ። ከዛ ጭንቅላታችሁ ጥሩ ስሜት ይሰማውና ድጋሚ እናደርገው ይላችኋል። ከጊዜ ወደ ጊዜ ጭንቅላታችሁ focus የማድረግ ability ውን እያጣ ይሄዳል። ምክንያቱም ጭንቅላታችሁ ፈጣን ሽልማቶችን ለማግኘት train ስለተደረገ። ግን ችግሩ እዚህ ጋር ነው። ስኬት distract በመሆን አይመጣም። ስኬት የሚመጣው በ deep work focus ሆናችሁ በመስራት ነው። የዓለማችን most successful people የሚባሉት ልክ እንደ ኤሎን መስክ፣ ጄፍ ቤዞስ፣ ስቲቭ ጆብስ ኢንስታግራምን በየ5 ደቂቃው check እያደረጉ በማየት አይደለም የቢሊዮን ዶላር company የገነቡት፣ focus ን master አርግቶታሉ። እናም በዚህ ምክንያት ነው እነሱ ከፍተኛ ደረጃ ላይ ያሉት። ለመስራት በወንበራችሁ ላይ ትቀመጣላችሁ እና ከደቂቃዎች በኋላ አእምሯችሁ መንከራተት ይጀምራል። ስልካችሁን ታነሳላችሁ፣ message check ታደርጋላችሁ፣ ቲክቶክ ላይ ገብታችሁ scroll ታደርጋላችሁ። አንድ የመጨረሻ ቪዲዮ ብላችሁ ለራሳችሁ ትነግሩትና በድንገት አንድ ሰዓት ያልፋል። ይህ የሚሆንበት ምክንያት distraction habit ብቻ እንደሆነ ስለምታውቁ ነው። Distraction addiction ም ጭምር ነው። ችግሩ እዚህ ጋር ነው እንግዲህ። Deep work የ success መሰረት ነው። Focus ማድረግ ካልቻላችሁ በጥልቀት መማር፣ creatively ማሰብ፣ ውስብስብ ችግሮችን መፍታት አትችሉም። ይህ ማለት ደግሞ እናንተ እዛው ባላችሁበት ተቀርቅራችሁ ትቀራላችሁ ማለት ነው። አስቡት እስኪ፣ ልክ እንደ ኤሎን መስክ፣ ዋረን ባፌት ያሉ ሰዎች scroll በማድረግ ጊዜያቸውን የሚያባክኑ ይመስላችኋል? አይደለም። ምክንያቱም focus ኣቸው የእነሱ super power እንደሆነ ያውቃሉ። ሌሎች ሲዘናጉ ቁጭ ብለው ለሰዓታት concentrate ሆኖ ስራቸውን ከሰሩ ሁልጊዜ እንደሚያሸንፉ ጠንቅቀው ያውቃሉ። ከባዱ part ይህ ነው። አብዛኞቹ ሰዎች ምን እየተከሰተ እንደሆነ እንኳን አያውቁም። ራሳቸውን እንደተቆጣጠሩ ያስባሉ። ነገር ግን እውነቱ ለስሜቶቻቸው ባሪያ ናቸው። Successful መሆን እፈልጋለሁ ይላሉ። ነገር ግን ስልካቸውን check ሳያደርጉ ለ10 ደቂቃ እንኳን focus መሆን አይችሉም። ለዚህ ነው እንግዲህ አብዛኞቹ ሰዎች fail የሚያደርጉት። እውነቱን እንነጋገር ከተባለ ስልካችሁ አጠገባችሁ ካለ check ታደርጉታላችሁ። Notification on ከሆነ distract ትሆናላችሁ። So የመጀመሪያው step የሚሆነው distraction ን መጨፍለቅ ነው። Notification ኑን ዝጉት። ስልካችሁ ሊቆጣጠራችሁ አይገባም። በህይወታችሁ ላይ ምንም ጥቅም የማይሰጣችሁ የሆኑ application ኖችን ሰርዟቸው። የ social media time ኣችሁን schedule አድርጉት። Randomly scroll ማድረግ አቁሙ። ተቆጣጠሩት። ይህ ከባድ step ነው። ምክንያቱም ስልኬን check ላድርግ፣ ቲክቶክ ላይ ገብቼ scroll ላድርግ፣ ትንሽ እረፍት ልውሰድ የሚሉ ስሜቶች ሊሰማችሁ ይችላል። ነገር ግን ብዙዎች fail የሚያደርጉበት ምክንያት ይህ ነው። ከ uncomfortable zone ውስጥ focus ሆኖ መቆየት መቋቋም አይችሉም። So ወደ comfortable zone ይመለሳሉ ማለት ነው። ነገር ግን እናንተ አትመለሱም። ምክንያቱም focus super power ኣችሁ እንደሆነ ተረድታችኋልና።
ከፍተኛ ትኩረት የምትፈልጉ ከሆነ ራሳችሁን በደንብ ማሰልጠን አለባችሁ። በትንሽ ጀምሩ። ለ30 ደቂቃ፣ ከዛ ለ60 ደቂቃ፣ ከዛ ለ90 ደቂቃ focus ማድረግ ተለማመዱ። መጽሐፍ አንብቡ። ማንበብ ለረጅም ጊዜ የማተኮር ችሎታችሁን ያጠናክራል። ጠዋታችሁን ጠብቁ። የቀናችሁን መጀመሪያ ከ distracted free መሆን አለበት። ጭንቅላታችሁን ልክ እንደ ጡንቻ አስቡት። አሁን ላይ ደካማ ነው፣ ነገር ግን በየጊዜው distraction ን በተቃወማችሁ ቁጥር፣ በየቀኑ ተቀምጣችሁ በጥልቀት ስራችሁ ላይ focus ባደረጋችሁ ቁጥር ልምምዳችሁ እየጠነከረ ይሄዳል እና ከጥቂት ሳምንታት በኋላ የሆነ ነገር ማስተዋል ትጀምራላችሁ። ረጅም ሰዓት focused ሆናችሁ መቆየት ትችላላችሁ። በግልጽ ማሰብና በፍጥነት መስራት ትጀምራላችሁ። አብዛኞቹ ሰዎች ፈጣን ውጤት ይፈልጋሉ። Distracted ከመሆን ወደ focused መሆን መቀየር የሚቻለው በአንድ ሌሊት ይመስላቸዋል። ነገር ግን እንዲህ አይደለም የሚሰራው። ከዚህ ይልቅ ራሳችሁን ሁል ጊዜ በ1% አሻሽሉ። ዛሬ ለ10 ደቂቃ ብቻ focused መሆን ከቻላችሁ ነገ ለ11 ደቂቃ፣ ከዛ ለ12 ደቂቃ። በአመት ውስጥ focus ኣችሁ 37 እጥፍ ይሆናል። ትንሽ የቀን ተቀን እድገት ወደ ትልቅ result ይመራችኋል። ይኸውላችሁ የመጨረሻው እውነታ፣ ይህቺ ዓለም ትኩረት ለሚሰጡት ትሸልማለች እና የማይሰጡትን ደግሞ ትቀጣለች። ዙሪያችሁን ተመልከቱ። በጣም ሀብታም፣ በጣም ስኬታማ ሰዎች የሚባሉት focus ን master አርግቶታሉ። ይህ እንዲህ እንዳለ ተራ ሰው ደግሞ ትኩረቱ የተበታተነ፣ የተጨናነቀ እና ደግሞ ማለቂያ በሌለው የመዝናኛ ቪዲዮዎች procrastinate የሆነው አለ። So እስኪ ራሳችሁን ጠይቁ፣ የትኛውን ወገን ነው መሆን የምትፈልጉት? ትኩረቱን የሚቆጣጠር፣ ነገሮችን የሚያከናውን፣ በህይወቱ ወደፊት የሚራመድ ሰው መሆን ትፈልጋላችሁን? ወይስ በየቀኑ ሰዓት የሚያባክን፣ ወደፊቱን የሚያበላሽ እና ወደ ኋላ እየወደቀ ያለ ሰው ነው መሆን የምትፈልጉት? ምክንያቱም ጠጣሩ እውነታ ይህ ነው። ትኩረታችሁን መቆጣጠር ካልቻላችሁ ሌላ ሰው ይቆጣጠረዋል። ይህ ማለት ደግሞ ወደፊታችሁን ይቆጣጠረዋል ማለት ነው። ይህ የእናንተ ጊዜ ነው። አሁን ላይ ምርጫዎች አላችሁ። እርምጃዎችን ልትወስዱ ትችላላችሁ፣ ወይም ደግሞ ይህን ችላ ብላችሁ ወደ comfortable zone ልትመለሱ ትችላላችሁ። ግን ይህን ካላስተካከላችሁ ከ5 ዓመት በኋላ ወደ ኋላ መለስ ብላችሁ ባጠፋችሁት ጊዜ ሁሉ ስትጸጸቱ ትቆያላችሁ። ስለዚህ እንድታደርጉት የምፈልገው ነገር ከዚህ ቪዲዮ አንድ ነገር ምረጡና ዛሬውኑ ተግባር ላይ አውሉት። እናም አንድ ትኩረታችሁን የሚበታትን ነገር ፈልጉና ሰርዙት። ልክ እንደዚህ አይነት powerful የሆኑ content ኦችን የምትፈልጉ ከሆነ የ subscribe button ኑን ንኩት። እናም ደግሞ ከወደዳችሁት የ like button ኑን ይጫኑት። በቀጣይ ቪዲዮ እስከምንገናኝ bye።